ዮሐንስ ራእይ ምዕራፍ 3 ከቁጥር 14 እስከ 22 ያለው በጣም አጠር ያለ ክፍል ነው። ምናልባትም ስናየው ሰፋ ሊል ይችላል። ስለዚህ ቶሎ ቶሎ ልናገር እሞክራለሁ። አነባለሁ። በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልህ በራድ ወይም ትኩስ ስላልሆንህ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋም ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆንህ ጎስቋላና ምስኪንም ድሃም እውርም የተራቆትህም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን እገስጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥሁ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ሃሌሉያ። የመልእክቱ ባለቤት የቤተ ክርስቲያን ሽማግሌዎች አይደሉም። የመልእክቱ ባለቤት ፓስተር አይደለም። የመልእክቱ ባለቤት ነቢይ አይደለም። የመልእክቱ ባለቤት ወንጌላዊ አይደለም። የመልእክቱ ባለቤት ድምፅ የሚሰሙ ራእይ የሚያዩ ሰዎች አይደሉም። የመልእክቱ ባለቤት የትንሣኤው ጌታ ኢየሱስ ራሱ ነው። ሃሌሉያ። እሱ ራሱ ነው። ቤተ ክርስቲያኒቱ መሬት ላይ በትክክል ያለች ቤተ ክርስቲያን ናት። የሎዶቅያ ቤተ ክርስቲያን እንደምታውቁት የራእይ መጽሐፍ ምዕራፍ 2 እስከ 3 ላይ ሰባት እስያ ውስጥ መሬት ላይ የሚኖሩ ሰባት አብያተ ክርስቲያናት አሉ። ለሰባቱም አብያተ ክርስቲያናት የትንሣኤው ኢየሱስ ክርስቶስ በተለያየ መልኩ ያሉበትን የህይወት ሁኔታ እየገለጠ መልእክት ሲያወራ ነበር። ይሄንን የተናገረው ኢየሱስ ጸሐፊው የጽፎ ሲጨርስ ምንድን ነው የሚለው? በሁሉም በሰባቱም አብያተ ክርስቲያናት በየመልእክቶቻቸው መጨረሻ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ይህንን ክፍል ልዩ የሚያደርገው ሁለት ነገር ነው። የመጀመሪያው መልእክቱን አለመቀበል አይቻልም። ሃሌሉያ፣ አይቻልም። በሶስት ምክንያት መልእክቱን አለመቀበል አይቻልም። የመጀመሪያ መልእክቱን የሚናገረው ሰውዬ አሜን የሆነ ነው። Just አሜን የሆነ ከተባለ ልክ ነው፣ ልክ የሆነ፣ ትክክል የሆነ ነው የሆነ። ምክንያቱም ጳውሎስ ሁለተኛ ቆሮንቶስ ላይ ከኢየሱስ ክርስቶስ የተነሳ ነገር ሁሉ አዎን ሆነዋል። ስለዚህ አሜን የሆነው ነገር ሁሉ ነው የሆነው አይደለም የማይባል፣ ስህተት ነው የማይባል፣ እሱ ከተናገረ መቀበል ግድ የሆነ አሜን የሆነ ስለሚናገር እምቢ ማለት አይቻልም። ሁለተኛ እውነተኛና የታመነ ምስክር ነው እየተናገረ ያለው። የሚናገረው ነገር እሱ ራሱ እውነት ስለሆነ፣ ተናጋሪው እኔ አይደለሁኝም፣ ተናጋሪው እውነት ስለሆነ፣ ምስክሩ የታመነ ምስክር ስለሆነ ውሸት ነው ብለህ ዩ ካንት ዲስፕሩቭ። ምንም ማስረጃ አምጥተህ ይሄንን የታመነ ምስክር ስህተት ልታደርገው ስለማትችል፣ እውነትነቱ ብቻ ሳይሆን የታመነ ምስክር ስለሆነ መልእክቱ ግድ ነው። በቃ መቀበል አለመቀበል አይቻልም። ሃሌሉያ። ሶስተኛ ከፍጥረት መጀመሪያ የነበረ ስለሆነ ተናጋሪ ምን ማለት ነው? Just ኢየሱስ ክርስቶስ የተፈጥሮ ሂደት ውስጥ የሆነ ቦታ ላይ አልመጣም። ፍጥረት ተፈጥሮ የሆነ የፍጥረት ሂደት የሆነ ጊዜ ላይ የሆነ ዘመን ላይ ስላልመጣ ከመጀመሪያውኑ የነበረ፣ ወደ መኖር የመጡትን በሙሉ እንዲኖሩ ያደረገ ስለሆነ፣ በምድር ላይ ያሉ ነገሮች ሳይኖሩ በፊት የነበረ ስለሆነ፣ የኖሩ ነገሮች እንዲኖሩ ያደረገ፣ የኖሩበትንም ሁኔታ ስለሚያውቅ he don't have like second hand information አይደለም።
የሆነ ጎግል ጎግሎ መጽሐፍ አገላብጦ ታሪክ አጥንቶ አያውቅም። የሚያውቀው ከመጀመሪያውን ራሱ ስለነበረ፣ ፈጣሪም ስለሆነ፣ ዓለማት ሁሉ በሱ ስለተፈጠሩ፣ የፈጠረው ፍጥረት ላይ ገዢ ስለሆነ፣ በእነዚህ ሶስት ምክንያቶች የሎዶቅያ ቤተ ክርስቲያን መልእክቱን አለመቀበል አትችልም። ምንም ከባድ ቢሆን መልእክቱ፣ ምንም ግልጥ ግልጥ ነው፣ ራቁት የሚያቆም መልእክት ቢሆን፣ ምንም አይነት ነገር ቢሆን ይሄንን መልእክት አለመቀበል የሎዶቅያ ቤተክርስቲያን አትችልም። ክብር ለኢየሱስ ይሁን። ስለዚህ ይህንን ክፍል ነው የምናየው። ሎዶቅያ ደግሞ ለመቀበል ከተገደደች እኛም አለመቀበል አንችልም። እኔ አልችልም በበኩሌ። ኢየሱስ ካለ አለ ነው። ይዤ ሄጄ አይ ካንት ላይክ ሌላ document አገላብጬ አላመሳክርም። እሱ ያሳየናል። ሃሌሉያ። ስለዚህ ይህንን ክፍል ከማየታችን በፊት አስቸጋሪ ክፍል ስለሆነ፣ by the way አንድ በጣም አስቸጋሪ ስለሆነ፣ ሁለተኛ አንዳንድ የመጽሐፍ ቅዱስ ክፍሎች በጥራዝ ነጠቅነት በተሳሳተ ትርጉም ለዘመናት ታውቀዋል። እንደዛ ስለሆነ ክፍሉን መፍታት በጣም ይቸግራል። ምክንያቱም እኔ በዚህ አምናለሁ፣ መጽሐፍ ቅዱስ የሚናገረውን ሰባኪው መናገር አለበት ብዬ አምናለሁ። መጽሐፍ ቅዱስ የሚናገረውን መንፈስ ቅዱስ ይናገራል። ሃሌሉያ። ስለዚህ ለሎዶቅያ ቤተ ክርስቲያን ኢየሱስ ክርስቶስ በትክክል ምን እያለ ነው የሚለውን መረዳት በጣም ከባድ ስለሆነ ስንፈታው ይሄ በራድ ወይንም ትኩስ የሚባለው ነገር በጣም የታወቀ ነው። ልክ ነገር ሁሉ ለበጎ ነው እንደሚባል ጥቅስ ማለት ነው። በራድ ወይም ትኩስ እንዳይደለ አውቃለሁ የሚለው በጣም የታወቀ ስለሆነ የተረዳንበት መንገድ ትንሽ አስቸጋሪ ስለሆነ እኔ ደግሞ በትክክል መጽሐፍ ቅዱሱ በተጻፈበት sense ኡ ለመናገር እሞክራለሁ። ይሄንን ለማድረግ ስለ ሎዶቅያ ቤተ ክርስቲያን ታሪክ ማወቅ አለብን። ስለዚህ ትንሽዬ የ5 ደቂቃ background እሰራለሁ፣ የቤተ ክርስቲያኒቱን የኋላ ታሪክ ኢየሱስ የሚናገረው እንዲገባን ማለት ነው። ስለዚህ የሎዶቅያ ቤተ ክርስቲያን በጣም ታዋቂና ባለጠጋ፣ ሎዶቅያ ከተማዋ ራሱ ሎዶቅያ የምትባለው ከሰባቱ አብያተ ክርስቲያናት በእስያ አገር በመጀመሪያው ክፍለ ዘመን ከነበሩ ሰባት የእስያ አብያተ ክርስቲያናት ሎዶቅያ አንዱ ስትሆን እጅግ በጣም literally ነው የምላችሁ፣ literally በአካል ነው የምነግራችሁ። በጣም ባለጠጋ ከተማ ናት። ከተማዋ ብቻ አይደለችም። የሎዶቅያ ቤተ ክርስቲያን እንትን የሆነ ብር አላት፣ ገንዘብ አላት፣ ባለጠጋ ናት፣ ሀብታም ናት። የእውነቴን እኮ ነው። ቤተ ክርስቲያኒቷ በምድራዊ ባለጠግነት በጣም ባለጠጋ ናት። ከተማዋም ሀብታም ናት። ምዕመናኖቿም በጣም ሀብታም ናቸው። የእውነቴን ነው የምላችሁ። ይሄንን ከታሪክ ነው ምነግራችሁ። በሶስት ምክንያት ትታወቃለች ከተማዋ። ብልጽግናዋ የምታወቀው በሶስት ምክንያት ነው። የመጀመሪያው ከተማዋ በሮማ ዘመን በሮማ ግዛት ውስጥ ስለምትገኝ የስዊዝ ባንክ የሚባል አለ አይደል? የሀብታሞች የባለጠጎች ገንዘብ የሚቀመጠው የት ነው? ስዊዝ ባንክ ነው። ሎዶቅያ በሮማ ግዛትና በሎዶቅያ ከተማና አካባቢው እንደ ስዊዝ ባንክ የሆነ የሀብት ማጠራቀሚያ ባንክ አላት። Literally ነው የምነግራችሁ። የዓለም የሮማ ግዛት የዓለም ሀብት ማጠራቀሚያ ስፍራ ናት፣ እንደ ስዊዝ ባንክ ማለት ነው። በዚህ ምክንያት ባለጠጋ ከተማ ናት። ቤተ ክርስቲያኒቱን ጭምር ነው የምነግራችሁ። ሁለተኛ ሎዶቅያ የምትታወቀው እጅግ ዘመናዊ በጣም ተወዳጅ የሆነ ወደ ዓለም አቀፍ ኤክስፖርት የሚደረግ ጥቁር የበግ ጸጉር ታመርታለች። የእውነቴን እኮ ነው የምላችሁ። የበግ ጸጉር ሎዶቅያ ያለችበት የከተማዋ አቀማመጥ ጉብታ ላይ ነው። እንደዚህ flat የሆነ ቦታ ላይ ነው ያለችው። ከፍታ አለ። ረግረግ ስለሆነ በግ ለማርባት በጣም ያመቻል። በግ እያረቡ ነጋዴዎች የበግ ሱፍ፣ ከበግ የተሰራ ውድ ልብስ፣ አሁን አውስትራሊያ፣ ካናዳ፣ የተለያዩ በጣም ብርዳማ ሀገሮች የሚለበሱ የበግ ጸጉር ያለባቸው አስገራሚ ሱፎችን ያመርታሉ። እና እሱም ብቻ ሳይሆን cloning የሚባል አሁን የምናውቀው በሳይንስ የምናውቀው ቴክኖሎጂ ማዳቀል፣ በጣም ጥሩ ምርት መስጠት የሚችሉ በጎችን traditionally እያዳቀሉ ጥሩ ምርት የሚሰጡ በጎችን ያደርጉና ከዛ ኤክስፖርት ያደርጋሉ። ምን? ጥቁር በጣም ውድ የሆነ የበግ ልብስ። ይሄ ከመልእክቱ ጋር የተሳሰረ ነው። ሶስተኛ የሎዶቅያ ቤተ ክርስቲያን ለዓለም አሁንም ኤክስፖርት የሚደረግ የአይን ኩል ታቀርባለች። እና ኩሉ ከፊላደልፊያ፣ ፊላደልፊያ የምትባል ቤተ ክርስቲያን አለች። ከዛ የኩል powder ይመጣና ከዛ ኩሉን በራሳቸው ቴክኖሎጂ አቀናብረውት አንደኛ የአይን መዋቢያ ኩል ይሰራሉ።
ሁለተኛ ደግሞ የአይን ህመም መታከሚያ ጠብታ ይሰራሉ። ይሄንን ወደ ዓለም ያሰራጫሉ። ስለዚህ በዚህ ሶስት ምክንያት በጣም ሀብታምና ታዋቂ ከተማ ናት። በተጨማሪ ደግሞ ሎዶቅያ በጣም ታዋቂ የሆነ ወደ ሰባቱም የኤስያ አብያተ ክርስቲያናትና ወደ ተለያዩ ሀገሮች ማሳለጫ መንገድ ያላት፣ በዛ ቴክኖሎጂ የምትታወቅ ናት። So በእንደዚህ ሁኔታ ላለች ቤተ ክርስቲያን ነው እንግዲህ ኢየሱስ ክርስቶስ መልእክቱን በነቢዩ በኩል የሚያመጣው። በእንደዚህ አይነት ከተማዋ ሎዶቅያ የተባለችው ምናልባት ማወቅ አስፈላጊ በ253 ከክርስቶስ ልደት በፊት የሮማ መንግስት ሲስፋፋ አንቲጳስ ዳግማዊ የሚባል ሰውዬ ነው ከተማውን እንትን አድርጎ ከዛ ስም ሰጣት፣ ሎዶቅያ ብሎ ሰየማት። ስሙ የሚስቱ ስም ነው። በኋላ ሚስቱን ፈታ፣ ከተማዋ እስካሁን ትጠራለች። እሱ ሚስቱን ፈቷል፣ ከተማውን ሰይሞ። So ከተማዋ እቺ እንደዚህ አይነት ባለጠጋ የሆነች ከተማ አንድ በጣም ቁልፍ ችግር አለባት። ይህንን ችግር በደንብ እንድታስተውሉ ፈልጋለሁ። የራሷ የሆነ ውሃ የላትም። የውሃ ምንጭ የላትም። የመጠጫ ውሃም ይሁን የፋብሪካ ውሃም ይሁን እንደዚህ በቴክኖሎጂ አድጋ እንደዚህ ቁልፍ ከተማ ሆና ውሃ የላትም። ስለዚህ ውሃ ስለሌላት ውሃ ከሁለት አቅጣጫ ይመጣል። ከከተማው በ6 ማይል ሄራፖሊስ የሚባል ሌላ ከተማ አለ። ሄራፖሊስ የሚባል ሌላ ከተማ ላይ በጣም ታዋቂ ውሃ አለ። ውሃው በእኛ በዘመናችን አጠራር ጠበል አለ። እዛ ፍል ውሃ ነው ያለው። ሄራፖሊስ ላይ ፍል ውሃ አለ። ያ ፍል ውሃ ለሁለት ነገር ያገለግላል። አንደኛ ለመድኃኒትነት ሰዎች እየሄዱ ይፈወሳሉ። ሁለተኛ ለቱሪስት መስህብነት ቦታው ያገለግላል። ስለዚህ ሎዶቅያ በረጅም የድንጋይ ካብ ውሃውን ከሄራፖሊስ እስከ ሎዶቅያ 6 ማይል የድንጋይ ካብ ተሰርቶ በካብ በቦይ ወደ ሎዶቅያ ይመጣል ውሃው። ስለዚህ ውሃ የምታገኘው ከዛ ከተማ ነው። ውሃ የላትም። ያ ውሃ ምን አይነት ውሃ ነው? የሞቀ የጋለ ጠበል፣ እንደ ጠበል የሚፈላ ትኩስ ውሃ ነው። ያዙልኝ በደንብ አድርጋችሁ። ሁለተኛ ሌላ ከተማ አለች፣ ከአጎራባች ቆላሴ ትባላለች። ቆላስይስ እንደሚባል ቆላሴ የምትባል ከተማ አለች። እዛ ከተማ ውስጥ ለመጠጣት በጣም ምርጥ የሆነ ንጹህ ውሃ አለ። ያ ውሃ እዛ አለ ማለት ነው። ስለዚህ በሎዶቅያ አጎራባች ከተሞች ውስጥ አንድ በጣም ትኩስ ውሃ አለ። ሁለተኛ ደግሞ በጣም ቀዝቃዛና ለመጠጣት የሚያገለግል ውሃ አለ። ስለዚህ ያ በቦይ የሚመጣ ውሃ፣ ይሄ ሳይንቲስቶች ወይም አርኪኦሎጂስቶች ያረጋገጡትን fact ነው። አሁንም የሎዶቅያ ከተማ የሚጎበኙ ሰዎች ቦዩን ያዩታል። ያ በቦይ የሚወጣ ውሃ ከሄራፖሊስ ተነስቶ ሎዶቅያ እስኪደርስ ድረስ አንደኛ ትኩስነቱን ያጣል ወይንም ለብ ይላል። ሁለተኛ በተለያዩ ሚኔራሎች ወይንም በሰልፌትና በተለያዩ ሚኔራሎች ተበክሎ ለመጠጣት አስቸጋሪና ዝቃጭ ይሆናል። ሎዶቅያ ሲደርስ ሎዶቅያ ልትጠቀመው አትችልም። ያዙልኝ በደንብ አድርጋችሁ። ስለዚህ ቅድም እንዳልኳችሁ ለዚች ቤተ ክርስቲያን አንደኛ አሜን የሆነው፣ ሁለተኛ ከፍጥረት መጀመሪያ፣ I mean የታመነና እውነተኛ ምስክር፣ ሶስተኛ ከፍጥረት መጀመሪያ የነበረው መልእክት ያመጣላታል። ክብር ለኢየሱስ ይሁን። ስለዚህ የመልእክቴ ርዕስ አሁን እናገራለሁ ማለት ነው፣ ሎዶቅያዊነት የሚል። እግዚአብሔር እየተናገረን ስለሆነ በተለያየ መልኩ እግዚአብሔር ለዚች ቤተ ክርስቲያን በሎዶቅያ መልእክት ለእኔና ለእናንተ ይናገራል ብዬ አምናለሁ። እና መልእክቱ it's corporal message ነው፣ የግለሰብ መልእክት አይደለም። በደንብ ስሙልኝ። መልእክቱ ለእንትና ለእከሊት ለእከሌ የመጣ መልእክት አይደለም። መልእክቱ ለ church የመጣ መልእክት፣ የቤተ ክርስቲያን መልእክት ነው። በግል መስማትም እንችላለን። ነገር ግን corporal message ነው፣ የቤተ ክርስቲያን መልእክት ነው። ግለሰቦችም ሊሰሙ ይችላሉ። ለግለሰብም መስማት እንችላለን። ያው ቸርቹን የሰራን እኛ ስለሆንን ማለት ነው። ስለዚህ ሎዶቅያዊነት በዚህ በሎዶቅያ ቤተ ክርስቲያን በአራት መገለጫዎች ቶሎ ቶሎ እናያለን ማለት ነው። ሎዶቅያዊነት በአራት መገለጫዎች ተገልጠዋል በኢየሱስ ክርስቶስ መልእክት ውስጥ። ከአራቱ መገለጫዎች አንዱ ዋና ምክንያቱ ወላዋይነት ነው። ከዛ የሚመነጭ ነው። አንደኛው መልእክት ከወላዋይነት፣ ስለ ሎዶቅያ ቤተ ክርስቲያን ወላዋይነት ከዛ የመነጨ መልእክት ነው። የተቀሩ መልእክቶች ከሎዶቅያ ቤተ ክርስቲያን እውርነት የመነጨ መልእክት ነው። ቤተ ክርስቲያኒቷ እውር ናት። እውር ስለሆነች ሌላ ብዙ ነገር አታይ፣ ምንም ነገር አታይ። እውር ስለሆነች ከእውርነቷ የሚመነጩ ሌላ ሶስት ነገሮች አሉ።
እንደገና ደግሞ ወላዋይ ስለሆነች ከወላዋይነት የሚመነጭ መልእክት አለ ማለት ነው። ስለዚህ ቁጥር 15 እና 16 ላይ ቅድም እንዳልኳችሁ በጣም ለዘመናት በስህተት ሲተረጎም የነበረ ክፍል ነው ብያችኋለሁ። በራድ ወይንም ትኩስ እንዳይደለ ስራህን ምን አደርጋለሁ? አውቃለሁ። ኢየሱስ ለሰባቱም አብያተ ክርስቲያናት ሲናገር አውቃለሁ እያለ ነው የተናገረው። አውቃለሁ ስል ለኤፌሶንም ለተለያዩ ለሌሎችም ሲናገር it was like encourage የሚያደርግ ነው። ድካምህን አውቃለሁ፣ ልፋትህን አውቃለሁ፣ ትጋትህን አውቃለሁ። ስለዚህ በርታ ለማለት ነው ሲናገር የነበረው። ከዚህ በፊት ደክመሃል፣ ያንን ድካም አውቃለሁ። ሐሰተኛ አስተማሪዎችን ተጋፍጠሃል፣ ያንን ድካም አውቃለሁ። ስለ እኔ መከራ ተቀብለሃል፣ ተግተሃል፣ አውቃለሁ ይል ነበረ። ሎዶቅያ ጋር ስመጣ አውቃለሁ ይላል። ምንድን ነው የማውቀው? በራድም እንዳልሆንክ ትኩስም እንዳልሆንክ ስራህን፣ just ስራህን፣ ያንተ ስራ በራድም እንዳልሆነ፣ ስራህ ትኩስም እንዳልሆነ ስራህን አውቃለሁ። አበራታች አይደለም፣ በርታ ቀጥል እያለ አይደለም፣ አውቃለሁ። ቤተ ክርስቲያኒቷ ለምንድን ነው ኢየሱስ እንደዚህ የሚለው? አውቃለሁ በራድ ወይም ትኩስ ብትሆንስ መልካም ነበር። አሁን መልካም ነበር externalize የሚደረግ ያደርጋል አማርኛው። በሌሎች ትርጉሞች ሲታዩ በራድ ወይንም ትኩስ ብትሆን እመኛለሁ። I wish በራድ ብትሆንልኝ I wish እመኛለሁ። ትኩስ ብትሆንልኝ እመኛለሁ። ግን አይደለህም። ይህን ስራህን አውቃለሁ። ምን ትላለህ? 15 16 ነው ያልኩት። ያ ስለዚህ እንዲሁ ለብ ስላልህ በራድ ወይንም ትኩስ ስላልሆንህ ምን ላደርግ ነው? ከአፌ ሊተፋ ነው። ከአፌ ሊተፋ ነው። ስለዚህ ቤተ ክርስቲያኒቷ ራሷን በሐሰተኛ መመዘኛ የምትመዝን ቤተ ክርስቲያን ናት። ለብ ያለች ሆና ሳለ ጠቃሚ ነኝ የምትል፣ ትኩስ ነኝ አላልኩኝም። ለብ ያለች ሆና ሳለ ጠቃሚ ነኝ የምትል፣ ድሃ ሆና ሳለ ሀብታም ነኝ ብላ የምትመካ፣ ራቁት ሳለች በክብር ልብስ ያሸበረቀች አድርጋ ራሷን የምታታልል፣ እውር ሳለች አጥርታ እንደምታይ በእይታዋ የምትመካ ናት። ምንም የላትም። ሀብታም ነኝ ትላለች፣ ሀብት አላት ግን የላትም። ኢየሱስ ሲያየው አያለው አጥርቼ ትላለች፣ እውር ናት፣ የላትም እይታ። ጠቃሚ ነኝ ትላለች፣ ኢየሱስ ሲያየው አትጠቅምም። ስለዚህ ኢየሱስ ክርስቶስ እንደዚህ አድርጎ ይነግራታል ማለት ነው። መመዘኛዎቿ ከራሷ ማንነትና ኢየሱስ ክርስቶስ ከሰጣት የእግዚአብሔር መንግስት የወንጌል ተልእኮ የሚመነጭ አይደለም። ከዛ አትመዝንም ራሷን ፈጽሞ። በክርስቶስ ኢየሱስ ሕይወት ውስጥ፣ በእግዚአብሔር ቃል እውነት ውስጥ፣ በመንፈስ ቅዱስ ወቅታዊ አሰራር ውስጥ የት ጋ ነኝ ብላ ቆማ አትመዝንም። ራሷን በሌላ ነገር ነው የምትመዝነው። ትምክቷ የሚመነጨው ከልማቷ ነው፣ ከኢኮኖሚዋ ነው፣ ከመንፈሳዊ ሀብቷ አይደለም። ራሷን የምትመዝነው በሌላ መመዘኛ ነው ማለት ነው። ስለዚህ ኢየሱስ ክርስቶስ በራሷ ማንነት ያውቃታል። ክብር ለኢየሱስ ይሁን። እሷ ባለችው ሳይሆን፣ ባስመሰለችው ሳይሆን፣ መስላ ባቀረበችው ሳይሆን በሆነችው ያውቃል ኢየሱስ። ስራ በሆነችው በትክክለኛ ማንነቷ ያውቃል። ሺ ካንት ከቨር ኢት፣ መሸፈን አይቻልም። ኢየሱስን just ኬላ ይዟታል። ኢየሱስን አጭበርብራ አታላ አሸብርቃ ምናምን ማለፍ አትችልም፣ አይቻልም። By the way አንድ እሺ፣ መልእክቴ ክፍል አይደለም፣ ዝም ብዬ ስለመጣ ላውራላችሁ። ያዕቆብ ከማህፀን የተባረከ ነው። Literally የተባረከ፣ ከማህፀኑ የተባረከ፣ ወንድምህ ላይ ገዢ ትሆናለህ፣ ባለጠጋ ትሆናለህ ተብሏል። ያዕቆብ ሲወለድም ራሱ ምን ይዞ ነው? ተረከዝ ይዞ ነው የተወለደው። ብቻለው ምንድን ነው? ጎትቶ ወደ ኋላ አስቀርቶት ወንድሙን በኩር ሊሆን ነው የሚፈልገው። I think ደመነፍሱ የተነገረውን ነገር በጉልበት እንዲወርስ ያስገድደዋል መሰለኝ። የምሬን እኮ ነው። አንድ ሆድ ውስጥ የሚጋጭ ነው። በቃ rival፣ ግጭት፣ ይሄ ፍትጊያ፣ ጦርነት የለመደው ማህፀን ውስጥ ነው። ሲወለድ እግር ይዞ ነው የተወለደው። ብቻለው እንትን አድርጎ በኩር ሊሆን ነው የፈለገው። Finally ግን ብኩርናውን የወሰደው አታሎ ነው። ከዛ አባቱ አይኑ አያይም። ስለዚህ ና እስቲ፣ አይኑ ስለማያይ ስለተጠራጠረ ድምፅ የያዕቆብ ይመስላል።
እና ሰውነትን እስቲ ልዳሰውና check ላድርግ ብሎ ስመጣ እጁን ስዳስስ ጸጉር አለው። ኤሳው አደን ስለሚውል ጸጉራም ነው። ሰውነት ግን የኤሳው ነው፣ የኤሳው ጸጉር አለ፣ ድምፅ ግን የያዕቆብ ይመስላል አለው። ተጠራጠረ። አይ አባቴ፣ ድምፁንም አስመሰለ መሰለኝ። አይ አባቴ፣ እኔ ልጅህ ኤሳው ነኝ። አታለው አለፈ። ይህ ሰውዬ ከ20 ዓመት በኋላ ያቦቅ ወንዝ ላይ እግዚአብሔርን ሲገናኘው ማለፍ አልቻለም። ስለዚህ ከላይ ይዘናል ወገኖች፣ በጣም ይዘናል። በጣም እኛ በጣም ያው articulate ማድረግ እንችላለን፣ ማስመሰል እንችላለን፣ መሽሎክሎክ እንችላለን እና በጣም ከባድ ነው። ስለዚህ እቺ ቤተ ክርስቲያን እሷ ከተማዋን መስላ ስላለች እንደ ከተማዋ አሸብርቃ ብትቀርብ፣ ወርቅ ለብሳ ብትቀርብ፣ ብር ለብሳ ብትቀርብ፣ ባለጠጋ ሆና ብትቀርብ፣ ምን ይዛ ብትቀርብ ኢየሱስን አታልፈው። የለም፣ እውነቴን ነው የምላችሁ፣ ማለፍ አይቻልም። ኢየሱስ በትክክል በሆንከው ማንነት ያውቃል። በዛው ነው የሚያውቅ። By the way በዚያው ራቁትህን በኋላ እናያለን። ስለዚህ ይሄ በራድ ወይንም ትኩስ እንዳይደለ ስራህን አውቃለሁ ማለት በልሳን ተነቃቅተህ እየጸለይክ አይደለም እያለ አይደለም ኢየሱስ። በቀለጠ አምልኮ እየጨፈራችሁ ቤተ ክርስቲያኒቷ አምልኮ ሞቷል እያለ አይደለም ኢየሱስ። ይሄ አይደል መመዘኛው? በራድ አንድ ሰው በጣም የተቀጣጠለ ነው ሲባል በቃ ልሳን ማውራት፣ ወንበሮች መሰበር አለባቸው፣ የሆነ ነገር መሆን አለበት። አምልኮም ጥሩ ነው ሊባል by the way ምን መሆን አለበት? በቃ ጉባኤው በጣም ድብልቅልቁ መውጣት አለ። እኔ በጣም አመልካለሁ እንደምታዩኝ፣ ግን መመዘኛ አይደለም። እሱን እያለ አይደለም ኢየሱስ። ትንቢታዊ መልእክት እየመጣ ቤተ ክርስቲያኒቷ በትንቢት እያደገች አይደለም እያለ አይደለም ኢየሱስ። እንደዛ ቢሆንማ በራድ ብትሆን በወደድኩ ነበር አይልማ። ኢየሱስ እያለ ያለው እኮ በራድ ወይንም ትኩስ አይደለህም፣ በራድ ብትሆን እወዳለሁ። ያ ማለት እኮ ተኛ እያለ ነው። ምንም አትጋጋል፣ በቃ በመንፈስም አትቀጣጠል፣ ሊሳንም አታውራ፣ ትንቢትም አይምጣ፣ አትነቃቃ እያለ ነው። ብረድልኝ እያለ ነው ማለት ነው። በራድ በሆንኩ እወዳለሁ ካለ፣ ስለዚህ ኢየሱስ በራድም አይደለህም ትኩስም አይደለህም፣ ግን ለብ ብለሃል እያለ ነው። ይሄ ማለት አሁን ሁለቱንም ውሃዎች አምጡ። መጀመሪያ የነበረው ውሃ ያ ትኩሱ ለጠበልነት የሚያገለግል ውሃ በቦይ መጥቶ ሎዶቅያ ሲደርስ የማይጠቅም ነው የሚሆነው። ኢየሱስ የሎዶቅያን ሕይወት ከሁለቱም ውሃዎች ወይ እንደ ጠበል እንደሆነ ውሃ ለፈውስና ለመዝናናት ለቱሪዝም ገቢ እንደሚያገለግል ውሃ ወይ ትኩስ አልሆንክልኝ ወይንም እዛ ቆላሴ የሚባለው እንዳለ ቀዝቃዛና refresh እንደሚያደርግ ህይወት እንደሚሰጥ ውሃ ወይ ቀዝቃዛ አልሆንክልኝ፣ አልጠቀምከኝም እያለ፣ አልጠቀምሽኝም። በእግዚአብሔር መንግስት ተልእኮ ውስጥ፣ በክርስቶስ ህይወት ውስጥ፣ በትክክል የቤተ ክርስቲያን mission ውስጥ የለሽም። ልጠቀምብሽ አልቻልኩም። እንደውም ልጠጣ ሞክሬ you make me sick፣ literally እንዲህ ነው የሚለው። አሞኛል፣ በቃ ከእናንተ የተነሳ ታምሜያለሁ። ልጠቀም ልጠጣ አልቻልኩኝም። ውሃው ለብ ያለ ስለሆነ አይ በቃ አስታወከኝ። ገብቷችኋል? ከአፌ ልተፋ ነው ማለት I'm about to vomit you። በቃ አስታወከኝ፣ አስታመማችሁኝ። ልጠጣ አልቻልኩኝም፣ ልጠቀም አልቻልኩኝም። የቆላሴን ውሃ ሰዎች ለመጠጣት፣ ለጥም እርካታ፣ ለህይወት፣ ለ refreshment ይጠቀማሉ። እናንተ አልጠቀማችሁኝም፣ ለህይወት አልሆናችሁም። You are not like life giving አይደላችሁም። Multiply እየሆናችሁ አይደለም። ህይወት እያደገ አይደለም። የመጣው ህይወት እየበላና እየጠጣ እየተባረከ አይደለም። Just ጥቅም አላችሁም። ልጠቀማችሁ አልቻልኩም። ስለዚህ በቃ ልተፋ ነው። I'm about to vomit you, you make me sick። አሞኛል። እናንተን ለመጠጣት ስሞክር አፌ ውስጥ ስከታችሁ አሞኛል። ስላመመኝ ስላልተመቸኝ በቃ I'm about to በቃ ላስታውክ ነው። ይህንን ነው እያለ ያለው። ልውጠው አልቻልኩኝም፣ ልጠጣው አልቻልኩኝም፣ ልጠቀም አልቻልኩኝም እያለ ነው። ስለዚህ ይሄ የሎዶቅያ ቤተ ክርስቲያን she is like compromise አድርጋለች። ማመቻመች ውስጥ፣ ወላዋይነት ውስጥ ነው ያለችው ቤተ ክርስቲያኒቷ። ለብ ማለት ማመቻመች ነው። የአስተምህሮ ሊሆን ይችላል፣ የልምምድ ሊሆን ይችላል፣ የህይወት ሊሆን ይችላል። የምታመቻምች ቤተ ክርስቲያን ናት። መሀል ላይ ናት። ወደዛም አልሄደችም፣ ወደዚህም አልመጣችም፣ እንዲያም አልሆነችም። መሀል ላይ ለብ ብላ ወይ እውነቱን ይዛለች ስትባል እውነት የላትም፣ ሐሰት ናት ተብላ እንዳትሄድ ኢየሱስ የሚወቅስበትን ሌሎች ቤተ ክርስቲያናትን ሐሰተኛ ትምህርትን ተጋፍጣቸዋል ብሎ ያሞጋግሳሉ። እቺ ቤተ ክርስቲያን ውሎ አይታ አልጨበጠም በቃ ኢየሱስ። ስለዚህ አንዱ የሎዶቅያዊነት መገለጫ ወላዋይነት ነው። አልጨበጥ ባይነት፣ አለመጥቀም። ኢየሱስ ሊጠቀም ሞክሮ አልጠቀምም። በቃ አለመጥቀም፣ እንደዚህ ሆናችሁብኛል ይላል። ሁለተኛ ከንቱ ትምክህት ነው። ቁጥር 17 ላይ ሀብታም ነኝና ባለጠጋም ሆኛለሁ አንድ ስንኳ አያስፈልገኝም የምትል ስለሆንክ፣ ሀብታም literally ሀብታም ናት። እውነቴን ነው የምላችሁ፣ በጣም ሀብታም ቤተክርስቲያን ናት። ምናልባትም ቤቱ ህንፃው የሚያምር ሊሆን ይችላል፣ በወርቅ ያሽቆጠቆጠ፣ ወንበሮቹ የሚያምሩ ሊሆኑ ይችላሉ። ከኛ በተሻለ የሙዚቃ መጠቀሚያ እቃዎች፣ በጣም ባለጠጋ ቤተክርስቲያን ናት። ስለዚህ ሀብታም ስለሆነች በትክክል በሀብቷ ትመካለች። እና ምንድን ነው የምትለው እቺ ቤተክርስቲያን? አንዳች እንኳን አያስፈልገኝም ነው የምትለው። ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንዳች ስንኳ አያስፈልገኝም። ኢየሱስ እንኳን አያስፈልጋትም። የእውነቴን እኮ ነው የምላችሁ፣ ኢየሱስ እንኳን አያስፈልጋትም። ሀብታም ነኝ፣ ለምን ይጠቅመኛል ኢየሱስ? ስለዚህ ራሷን ሀብታም አድርጋ ባለጠጋ አድርጋ፣ በትክክልም ሀብታምና ባለጠጋ ናት ስለምታይ ይሄ አላት ማለት ነው። ሐሰተኛ መመዘኛ አላት ማለት ነው። ስለዚህ ራሷን የምትመዝነው በቁስ ነው፣ በሀብት ነው። ራሷን በዚህ ነው የምትመዝነው። ከማንም ድጋፍ አያስፈልጋትም። የእውነቴን ነው። ከማንም ድጋፍ የምትፈልግ ቤተክርስቲያን አይደለችም። አንዱ የዚህ ቤተክርስቲያን ችግር በሀብት መመካት ብቻ ሳይሆን ሀብቱን ራሱ እንደ መንፈሳዊነት ትቆጥራለች። ሀብቱ ራሱ ሀብቱን በሀብት መባረክን በሀብት መበልጸግን መንፈሳዊ ነኝ፣ I'm okay። የዘመኑ የብልጽግናና ጤንነት አስተምሮ በዛ ውስጥ አለ ማለት ነው። ምክንያቱም እግዚአብሔር ካንተ ጋር መሆን የሚታወቀው፣ መባረክ የሚታወቀው፣ መለወጥ የሚታወቀው በሀብት ነው። By the way ክርስትና የጉስቁልና እምነት አይደለም። ነገር ግን የብልጽግና አስተምሮ እንደምለውም ደግሞ ሀብት መንፈሳዊነትን አይለካም። ስለዚህ ከእግዚአብሔር ጋር አለሁኝ፣ ሀብት አለኝ፣ በልጽጌ አለሁ ብላ ሀብቷን በቁስ መባረክን እንደ መንፈሳዊነት አድርጋ ወስዳለች። ስለዚህ ራሷን የምታይበት መንገድ የተሳሳተ ነው። ለዚች ቤተ ክርስቲያን ኢየሱስ ሁለት ቁልፍ ነገሮችን ነው የሚናገረው። ሀብታም ነኝ ለምትል ቤተ ክርስቲያን አንደኛ ጎስቋላ፣ ምስኪን፣ ድሃ። It was qualified, by the way። አስተውሉ ወገኖች፣ ድህነቷ qualify የተደረገ ድህነት ነው። Qualify ጎስቋላ ድሃ ነህ። ድሃ ብቻ አይደለህም። ድሃ ብቻ ድህነት ብቻ አይደለም፣ ጎስቋላ ድሃ። ምንድን ነው ጎስቋላ ድህነት? በሴፍትኔት መታቀፍ ያለ የድሃ ድሃ፣ ጥልቅ ድህነት። ድሃ ብቻ አይደለም፣ የድሃ ድህነት። ድህነቷ ኢየሱስ ሲያየው የለማኝ ድሃ ናት። ለማኝ ድሃ። ከዛ በኋላ ምንድን ነው ብለው ምስኪን ድሃ ማለት ምን ማለት ነው? You are pitiably poor ምን ማለት ነው? አንድ ገንዘብ ያለውና ድጋፍ ሊያደርግ የሚመጣ ሰው ጨክኖ ማለፍ እስከማይችል ድረስ ድህነትሽ አንጀት ይበላል። Pitiably poor፣ ምስኪን ድሃ፣ ለምነሽ ማለፍ የማይቻል ድህነት፣ ጠይቀሽ መከልከል የማይቻል ጥልቅ የሆነ ድህነት፣ ጎስቋላ ድህነት። እቺ ቤተ ክርስቲያን ግን ሀብታም ናት፣ በገንዘብ፣ በወርቅ፣ በብር፣ በመንፈሳዊ ነገር፣ በወንጌል ተልእኮ፣ በክርስቶስ ሕይወት፣ በጽድቅና ቅድስና፣ በሰላምና ፍትህ፣ በፍቅርና አንድነት ጎስቋላ ምስኪን ድሃ ናት። አንድም እቺ ተደርጎ ውሃ፣ አንድ ብርጭቆ መንፈሳዊ ውሃ ቤቷ ውስጥ የለም። ጥልቅ ድህነት ይሄ ነው። ውሃ ለምና የምትጠጣ፣ መንፈሳዊ ውሃ፣ መንፈሳዊ ምግብ ለምና የምትበላ፣ የፍቅር ድሃ፣ የእምነት ድሃ፣ የጽድቅ ድሃ፣ የቅድስና ድሃ፣ የሰላም ድሃ፣ ምንም የላትም። ድህነቱ ጥልቅ ድህነት ነው። ግን ምን ትላለች? ሀብታም ነኝ ትላለች።
የሮማ ካቶሊክ ቤተክርስቲያን በ16ኛ ክፍለ ዘመን በጣም ሀብታም ቤተክርስቲያን ናት። ስለዚህ የፈለገችው የጊዜው pope የፖለቲካ issue ነበረ። ወደ ፍራንስ ስልጣኑን ለማሸጋገር ፈልጎ እዛ በጣም በወርቅ ያሽቆጠቆጠ ዘመናዊ ቤተክርስቲያን ህንፃ እንዲሰራለት ፈለገና ቤተክርስቲያን ቁስ የምትሸጥ ሆነች። ሀብታም ሆና ሳለ የድነት ሰርቲፊኬት ትሰጣለች። የእግዚአብሔር መንግስት purgatory የሚባል idea አለ። Purgatory ማለት የወርቅ ሳጥን አለ። I mean purgatory ማለት የሞቱ ሰዎች ወደ እግዚአብሔር መንግስት ወደ ሲኦልም አልሄዱም፣ ማቆያ ቦታ ናቸው ያሉት ብላ ትናገርና ለምሳሌ እኔ ሌሎቻችሁ ስለዚህ ልጅ ስለሌለኝ ልጅ ብኖረኝ፣ ያልነበረውን ልግደለው አይደል? ልጅ ብኖረኝ ልጄ ቢሞት የሞተው ልጄ purgatory ቁጭ ብሏል። ወደ እግዚአብሔር መንግስትም ወደ ሲኦልም አልሄደም። ስለዚህ እኔ ለልጄ ሰርቲፊኬት መግዛት አለብኝ። ለልጄ የወርቅ ሳንቲም ሰጥቼ ከሮማ ካቶሊክ ሰርቲፊኬት ሲገዛ የሞተው ልጄ የገዛሁትን ሳንቲም፣ የሰጠሁትን ሳንቲም ቄሱ ወስዶ የወርቅ ሳጥኑ ሲያስገባው ድምፅ ያሰማል፣ ቅጭልታ ድምፅ ያሰማል። ያ ድምፅ ከመሬት ከቤተ ክርስቲያን ወደ ሰማይ ይሄድና በሰማይ የነበረውን ልጄን ከ purgatory ወደ ገነት ይወስደዋል። ስለዚህ ምድር ላይ ምን አድርጌያለሁ ማለት ነው? ሰርቲፊኬት ገዝቼለታለሁ። ድነት ነጋዴ ሆነች። ስለዚህ ተሐድሶ አስፈለጋት። በቁስ የምትመካ ሆነች፣ ቁስ የምትሸጥ ሆነች። መንፈሳዊ ነገሯን በዛ የምትመዝን ግን በመንፈሳዊ ነገሯ ሙት የሆነች ቤተክርስቲያን ስለሆነች ምን አደረገ እግዚአብሔር? ሪፎርም አደረጋትና ገለበጣት። በእርግጥ አልተገለበጠችም፣ አለች። ግን ምንድነው ያደረገው? ከፈላት። ከዛ መላ አውሮፓ ውስጥ ያ reformation ተቀጣጠልና ፕሮቴስታንት የሚባለው፣ እነሱ እንኳን እነ ሉተር ፕሮቴስታንት ለመመስረት አይደለም ሲወጡ የወጡት፣ ልክ እንደኛ ካቶሊክ ተሐድሶ ካቶሊክ ለመሆን ነበር የወጡት። አሁን ጴንጤ ሆነናል እንጂ። So በጊዜ ሂደት እንደዛ ሆኖ ማለት ነው ፕሮቴስታንት ተባለ። Anyway ያንን አደረገ እግዚአብሔር። አሁንም በዚህ ዘመን ቤተ ክርስቲያን ዘመናዊ ህንፃ ትሰራለች፣ ዘመናዊ ሙዚቃ መሳሪያዎችን ታደርጋለች፣ ገንዘብ ባንክ ቤት ታጠራቅማለች። ይህ ህንፃ ውድድር ነው። ኢየሱስ እችን ቤተ ክርስቲያን ሲመጣ፣ አሁን የዘመናችንን ቤተ ክርስቲያን ሲመጣ እንደው ምን እንደምን ታውቃላችሁ? ድሃ ናት። ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ተሐድሶ ያስፈልጋል። መንፈሳዊ literally ነው የምላችሁ። ይሄ ተሐድሶ በጣም ያስፈልጋል። በጣም traditional ሆነናል። በጣም የውሸት ነው። ፍቅራችን የውሸት ነው አይደለ? የውሸት ፍቅር ነው። ፍቅራችን የውሸት ነው። አንድነታችን የውሸት ነው። ህብረታችን የውሸት ነው። የጽድቅ የምናደርገው ትግል የውሸት ነው። ስለዚህ እንደዚህ ናት ማለት ነው ሎዶቅያ። ሶስተኛ ራቁትነት። ይሄንን ራቁትን 17 ላይ ራቁት መሆንህንም ደግሞ አታውቅም። ራቁት መሆንህንም ስለማታውቅ፣ ቅድም እንዳልኳችሁ ከተማይቱ በጣም ውድ ልብሶችን ወደ ውጭ ኤክስፖርት የምታደርግ ናት። እየለበሰችም ሊሆን ይችላል። ምዕመናን እየለበሱ ሊሆን ይችላል። ከምላከው ልብስ ቤተ ክርስቲያንም ያን አሸብርቃ ሊሆን ይችላል። ግን ኢየሱስ ክርስቶስ እያለ ያለው ራቁት መሆንሽን አታቂም ነው እያለ ያለው። የሎዶቅያን ቤተ ክርስቲያን ራቁት ነሽ፣ ራቁትነቷን አታይም። የማታይበት በሁለት ምክንያት ነው። አንድም እውር ስለሆነች ነው ማታየው። እውር ስለሆነች እውር ሰው ራቁትነቱን አያይም። ሀብት አሳውሯታል። ልክ ያልሆነ መመዘኛ አሳውሯታል። ስለዚህ ራቁትነቷን እንዳታይ አንድ እውር ናት፣ አንድም ትዕቢተኛ ናት። የሚመካ ሰው አይሰማም። ገብቶሃል? በቃ የምትመካ ከሆነ አትሰማማ። ለምን ትሰማለህ? እብሪት ውድቀትን ነው የምትቀድመው አይደለ እንዴ? ትዕቢተኛ ሰው አለኝ የሚል፣ አያስፈልገኝም የሚል፣ በቂ አለኝ የሚል፣ ኢየሱስ እንኳ መጥቶ ጎሎሻል ሲባል አይሰማም። አንድ ትዕቢተኛ ነው። ሁለተኛ ራቁት ነው፣ አያይም። I mean እውር ነው፣ አያይም። በዚህ ምክንያት አታቅም፣ ራቁትነቷን ሁሉ አታቅም። ስለዚህ ከአሳፋሪ፣ by the way ራቁትነቷ አሳፋሪ ራቁትነት ነው። ቅድም እንደ ድህነቱም ራሱ ራቁትነቱ ምን አይነት ራቁትነት ነው? Qualification አለው። አሳፋሪ ራቁትነት። ይሄንን የምናየው ወረድ ብሎ የራቁትነትሽ ሀፍረት እንዳይገለጥ አሳፋሪ ራቁትነት ነው። ግን ምን አድርጋለች? ትኖራለች ተመችቷት። እንዴት ሰው ከራቁትነት ጋር ተመችቶት ይኖራል? አንድ በሁለት ምክንያት ነው ተመችቷት የምትኖረው። ቅድም እንዳልኳችሁ አንድም በሀብት ምክንያት ሀብት ሸፍኗት፣ ራቁትነቷን ምን ሸፍኗት? ሀብት ሸፍኗት። ሁለተኛ አልተገለጠም፣ አልተገለጠማ። ሰዎች ለምንድን ነው ከራቁትነታቸው ጋር የሚኖሩት? አንደኛ መሸፈኛ አላቸው። ሁለተኛ ካልተገለጠ ይመቻል አይደል? ስንት ነውር አለ አሁን ያልተገለጠ። ኢየሱስ ሲያየው ራቁት አይደለም እንዴ? ነው እኮ። ብርና ወርቅ ስለሸፈነው፣ መኪና ስለሸፈነው፣ ቤት ስለሸፈነው፣ የ social status የማህበራዊ ደረጃ ስለሸፈነው፣ ሰርቲፊኬት ስለሸፈነው፣ አየህ፣ እውቀት የእውቀት ደረጃ ዶክተር፣ ፕሮፌሰር፣ whatever ስለሸፈነው ራቁት አይደለም ማለት አይደለም። ኢየሱስ ሲያየው አሳፋሪ ነውር አለ እኛ ውስጥ፣ በግልም በቡድንም በቤተሰብም በቤተ ክርስቲያን ራቁት ነን። ስላልታየ ራቁት ነን አይደለንም አይባልም። የሎዶቅያ ቤተ ክርስቲያን የመጨረሻ እውር ናት ቤተ ክርስቲያኒቱ፣ አታይም። እውር ስለሆንሽ አሁን እውርነቱ የትዕቢቱም መነሻ ነው። እንደገና ደግሞ ራቁትነትን ያለማየትም መነሻ ነው። እዩ እንግዲህ እቺ ከተማ በጣም ውድ የአይን ኩል ወደ ዓለም የምታሰራጭ ከተማ ናት። ግን ምንድን ናት? እውር ናት። እነዚህ አራት የሎዶቅያውያን መገለጫዎች ናቸው። I think በዚህ መመዘኛ ቤተ ክርስቲያን ራሷን ብታይ፣ እኛም ራሳችንን ብናይ we can get like ለኢየሱስ የሚሆን አንዳች ነገር እናገኛለን ማለት ነው። አልጨረስኩም። ኢየሱስ ይሄንን አራቱንም የሎዶቅያዊነት ባህሪ ካሳየ በኋላ ዝም ብሎ አይሄድም። የመፍትሄ ሀሳቦችን አምጥቷል። ክብር ለኢየሱስ ይሁን። አየህ፣ ኢየሱስ ተችቶ ልክ ልኳን ነግሮ እርቃኗን አቁሞ የመንፈሳዊ ውድቀቷን ነግሮ አይሄድም። እኔ አይደለማ ኢየሱስ። ኢየሱስ እንደዛ አላደረገም። መፍትሄ ሰጣት። አንደኛ መፍትሄ እውነተኛውን ነገር ከእኔ ምን አድርጊ? ግዢ። ሃሌሉያ። ይኸውላችሁ የንግድ ከተማ ናት። She knows how to buy። ስለዚህ ኢየሱስ ሲመጣ ቋንቋው የነጋዴ ቋንቋ ነው። አሜን ነው። አሜን አላላችሁም? ነጋዴ፣ ቤተክርስቲያኒቷ ሀብት ስለምታውቅ፣ ንግድ ስለምታውቅ እሱ ነጋዴ ሆኖ ነው የመጣው። ስለዚህ ለአራቱም ችግሮችሽ ከእኔ ምን አድርጊ? እንድትገዢ እመክርሻለሁ። ስለዚህ ኢየሱስ ነጋዴ ሆኖ መጣ። ስለዚህ እነሱ ገዢዎች ናቸው። የከተማ ቋንቋ ነው፣ የከተማዋ ባህሪ ነው። እሱ ደግሞ የሚያስፈልጋቸው ነገር አቅራቢ ነጋዴ ነው ማለት፣ ሁለቱም ነጋዴዎች ናቸው። ክብር ለኢየሱስ ይሁን። ኢየሱስም የሚያስፈልገውን የሚያቀርብ አቅራቢ ነጋዴ ነው። የሎዶቅያ ቤተ ክርስቲያን ምንድናት? ገዢ ናት። ቁጥር 18 እንደዚህ ይላል፣ ባለጠጋ እንድትሆን። በትክክል መጀመሪያ ራሷ ባለጠጋ ናት፣ ግን አሁን ኢየሱስ ነው እያለ ባለጠጋ እንድትሆን በእሳት የነጠረውን ወርቅ፣ ሃሌሉያ፣ ተጎናጽፈህም የራቁትነት ሀፍረት እንዳይገለጥ ምን ነጭ ልብስ እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ ምን አደርጋለሁ? እመክርሃለሁ። ክብር ለኢየሱስ ይሁን። ስለዚህ እቺ መንፈሳዊ ጎስቋላና ድሃ ቤተ ክርስቲያን የራቁትነት ሀፍረት መሸፈኛ ምንድን ነው የምለው? ነጭ ጨርቅ። ነጭ ጨርቅ በራእይ መጽሐፍ ላይ ዝም ብላችሁ ስታነቡ ነጭ ጨርቅ የክብር ምልክት ነው፣ የቅድስና ምልክት ነው፣ ድል የመንሳት ምልክት ነው። ስለዚህ በምድር እንደ ሎዶቅያ ከተማ ነዋሪ ብርና ወርቅ ለብሰሽ ነውርሽን ከመሸፈን ይልቅ ነውርሽን የሚሸፍነውን በእሳት የተፈተነ፣ I mean፣ ነጭ የሆነ ጨርቅ፣ የሀፍረት ነውርሽን የሚሸፍነውን ነጭ የሆነ ጨርቅ ከኔ ምን አድርጊ? ግዢ። ያንቺ ጽድቅ ምንድን ነው? የመርገም ጨርቅ ነው። አንቺ በራስሽ መንገድ ልትሸፍኚ የምትሄጂበት ጨርቁ ምንድን ነው? የመርገም ጨርቅ ነው። እኔ የምሰጠው ደግሞ ያንን ሀፍረት የሚሸፍን ነጭ ነጭ ጨርቅ ከኔ ግዢ። ቅድስና ነው። የድል ህይወት ነው። ክብር ለኢየሱስ ይሁን። ባለጠጋ እንድትሆን ምን ግዛ? በእሳት የተፈተነ ወርቅ። ወርቅ አላት እኮ፣ ግን የተፈተነ ወርቅ አይደለም፣ ምድራዊ ወርቅ ነው። ኢየሱስ እያለ ያለው በመከራ ተፈትኖ ያለፈ ህይወት፣ በእሳት የተፈተነ በመከራ ያለፈ ህይወት ነው። በእሳት የተፈተነ ወርቅ ከተባለ በብሉይ ኪዳንም በአዲስ ኪዳንም አንደኛ ጴጥሮስ ምዕራፍ 1 ቁጥር 7 አካባቢ ማንበብ ትችላላችሁ። ይሄ የተፈተነ ህይወት፣ የተፈተነ እምነት፣ ተፈትኖ ያለፈ የጸና፣ ይሄንን ከእኔ ትገዢ ዘንድ ምን አደርጋለሁ? እመክርሻለሁ ይላል። ሁለተኛ መጀመሪያ ግዢ ነው። ከዛ ስትገዢ በወርቅ ባለጠጋ ትሆኛለሽ፣ በመንፈሳዊ ባለጠግነት። ሁለተኛ ሀፍረትሽ ይሸፈናል። ሶስተኛ ደግሞ የአይኖችሽ እውርነት ምን ይሆናል? ይበራል። መንፈሳዊ ብርሃን ኢየሱስ ክርስቶስ ራሱ ይሰጣል። ክብር ለኢየሱስ ይሁን። ሁለተኛ መፍትሄ በንስሐ ምን መሆን? መመለስ። ምን ይላል ቁጥር 19 ላይ? እኔ የምወዳቸውን ምን አደርጋለሁ? እገስጻለሁና እቀጣለሁ፣ እገስጻለሁ። እንግዲህ ቅና፣ ንስሐም ግባ። ስለዚህ ኢየሱስ እያለ ያለው ንስሐ ግባ፣ ተመለስ። የሚገስጻት ስለሚወዳት ነው። እኔ የምወዳቸውን ምን አደርጋለሁ? እገስጻለሁ፣ እቀጣለሁ፣ አስተምራለሁ። Kind of discipline።
ዕብራውያን ምዕራፍ 12ን ብታነቡ ታገኛላችሁ። ልጅ አባቱን ስለሚወደው ይቀጣል፣ እኔ ደግሞ ከቅድስና እንድትካፈሉ እቀጣለሁ። ስለዚህ ቅጣቱ የፍቅር፣ የማቅናት፣ የማስተማር ቅጣት ነው። ንስሐ ግቡ ይላል። ተመለሱ። Don't go away። ኢየሱስ ጋር መጥተህ ራቁትነት ተነግሮ መሄድ አይቻልም። You cannot go away with that። ከራቁትነት ሀፍረት ጋር፣ ከማመንዘር ጋር፣ ከስርቆት ጋር፣ ከማጭበርበር ጋር መሄድ አይቻልም። ንስሐ ግቡ ነው የሚለው ኢየሱስ። ተመለሱ ነው የሚለው ኢየሱስ። እቀጣለሁ ነው፣ አስተምራለሁ ነው የሚለው ኢየሱስ። ስለዚህ የሚወዳቸውን እቀጣለሁ፣ የንስሐ ጥሪ ያቀርባል። በመጨረሻም ኢየሱስ ምን አድርጎ ነው የሚዘጋው መልእክቱን? ተስፋ ሰጥቶ፣ ሃሌሉያ፣ ብትገዙ፣ ከእኔ ጋር የንግድ ልውውጥ ብታደርጉ፣ እውነተኛ መንፈሳዊ ሕይወት ብትለማመዱ፣ በጽድቅ በቅድስናና ፈሪሃ እግዚአብሔር ብትኖሩ፣ በንስሐ ብትመለሱ፣ ሁለቱንም ብታሟሉ እኔ ሁለት ነገሮችን አደርጋለሁ ይላል። አሁንም ሃሌሉያ። የመጀመሪያው ከእናንተ ጋር ምን ሆናለሁ? እበላለሁ። እስቲ አሜን በሉ። እኔ አላስብልም። በእርግጥ ግን
ይህን ብታደርጉ እኔ ሩቅ ሆኜ አይደለም እየተቻችሁ ያለሁት። ሩቅ ሆኜ ነቀፌታ fault finder አይደለሁኝም። ችግርና ነቀፌታ ግን እየመረጥኩ እየመረጥኩ እያወራሁ አይደለሁኝም። I'm near by you፣ ደጅ ላይ ቆሜ ነው እያንኳኳው ያለሁት።
ይሄ የፍቅር ማንኳኳት ነው። የፍቅር ነቀፌታ ነው።
የፍቅር ወቀሳ ነው ወገኔ። በዚህ ቃል በዚህ መልእክት ራሳችንን መዝነን እንደሆነ መልእክቱ የፍቅር ነው። አፍቃሪው ኢየሱስ fellowship ሊያደርግ፣ ከአንተ ጋር ሊበላና ሊጠጣ ከቤተ ክርስቲያን ውጭ ነው ያለው። By the way በር ላይ ነው ቆሞ ያለው። ሎዶቅያ church ውስጥ የለም ኢየሱስ። በር ላይ ቆሜ ቤተ ክርስቲያን ስለሆንሽ፣ አካሌ ስለሆንሽ፣ ብልቴ ስለሆንሽ በጉልበት አልገባም፣ እያንኳኳው ነኝ በፍቅር። ብትከፍቱልኝ፣ ማንም ብፈቅድ በሩን ብከፍት።
ሰው ኢየሱስ እያንኳኳ ማይሰማባቸው ሶስት ነገሮች ሊሆኑ ይችላሉ። አራትም አምስትም ሊሆኑ ይችላሉ። እኔ ያስተዋልኩትን ነው። አንደኛ ብዙ ድምፆች ካሉ አይሰማም። አየህ፣ ውስጥ ሆነ ነው ያለው። ምናልባት የቤተ ክርስቲያን ጫጫታ ሊሆን ይችላል። የአምልኮ ግለት ሊሆን ይችላል። ኢየሱስ እኮ የለም።
ምናልባትም ደግሞ ድንዛዜ ሊሆን ይችላል።
አየህ፣ ከደነዘዝክም አትሰማም። ስለዚህ የደነዘዘውንም ደጅ ኢየሱስ ቆሞ ያንኳኳል። Revival ውስጥ አለሁኝ ብላ ወንበር የምትሰብርና ምትጮህ ኢየሱስን ማትሰማም church ኢየሱስ ቆሞ ምን ያደርጋል? ያንኳኳል።
ድንዛዜ ውስጥ ሆና የጠፋችውም ደረቅ
ቤተ ክርስቲያን ኢየሱስ ቆሞ ምን ያደርጋል? ያንኳኳል። ሁለቷም በድንዛዜ አትሰማም። ምናልባት ሶስተኛ ኃጢአት ውስጥ ያለ ሰው፣ ኃጢአት ውስጥ ያለች ቤተ ክርስቲያን፣ ውድቀት ውስጥ ያለች ቤተ ክርስቲያን አትከፍትም። ለምን? ኢየሱስ ቢገባ ያሳፍራል። ስለዚህ ሰውየው ምን አለ?
ማንኳኳቱ የአንድ ጊዜ ማንኳኳት አይደለም።
እህቴ ወንድሜ፣ ደጅህን ኢየሱስ ያንኳኳል ዘወትር ንስሐ ስትገባ እስክትመለስ እስክትከፍት ድረስ። ጥሎ አይሄድም፣ ተችቶ አይሄድም፣ ራቁትህን አሳይቶ አይሄድም፣ አየህ አብጠልጥሎ አይሄድም። ግን ቆሞ ምን ያደርጋል? ያንኳኳል። ምን እስኪሆን? እስክትከፍት። ሌላኛው ዝም ብሎ ማንኳኳት ሳይሆን አንድ ሰውዬ፣ ቅድም ያልኩ ሰውዬ ምንድን ነው የምለው? የመዶሻ መቀጥቀጥ ድምፅ። ማንኳኳቱ ራሱ በእጅ አይደለም ማለት ሰውየው በምንድን ነው? በመዶሻ ይቀጠቅጣል እስክትሰማ ድረስ።
ስለዚህ ይሄን ተስፋ ይሰጣል። ብትመለስ፣ ንስሐ ብትገባ፣ ትክክል ብትሆን፣ ብትቀና እኔ ገባለሁ ቤቲ፣
I can celebrate with you፣ እበላ። Wow፣ ከኢየሱስ ጋር enjoy የማድረግ ሳሚ ብዙ ጊዜ ከአባቢ ጋር የምናሳልፈው ጊዜ ያለ ጸሎት ነው። ግን ኢየሱስ በቃ ከኢየሱስ ጋር እንበላለን። Host የመጨረሻ ዘመን feast አይደለም። አሁን በምድር ላይ ስንኖር ኢየሱስ ጥሎን አይሄድም። የደስታችን፣ የሰላማችን፣ የእረፍታችን፣ የመንፈሳዊ ብልጽግናችን ምንጭ ይሆናል።
የት ሆኖ? ቤት ውስጥ።
ስለዚህ አንድ ይህንን ተስፋ ይሰጣል። እኔ እገባለሁ፣ ከእናንተ ጋር በላለሁ፣ ከእናንተ ጋር እጠጣለሁ። ግን ምን አድርጉ? ክፈቱልኝ፣ ንስሐ ግቡ፣ ተቀበሉኝ፣ ተቀበሉኝ። ኢየሱስ እኮ ነው እየለመነ ያለው። ተቀበሉኝ፣ ክፈቱልኝ እባካችሁ እያለ ነው ያለው። ሁለተኛ የመጨረሻ ነጥቤ ነው። ኢየሱስ እንደዚህ ይላል፣ እንዲህ ከሆነ ንስሐ ብትገቡ፣ ብትመለሱ፣ ትክክለኛ ንግድ ከኔ ጋር ብታደርጉ፣
በሩንም ከፍታችሁ ብታስገቡኝ፣ ከእናንተ ጋር fellowship እያደረግኩ ከኖርኩኝ በመጨረሻ ዘመን ከእኔ ጋር ትነግሳላችሁ። ሃሌሉያ!
ይኸውላችሁ እኔ አለ ኢየሱስ፣ እኔ ሞትን ድል ከነሳው በኋላ፣ የድነትን ዓላማ ከፈጸምኩ በኋላ እግዚአብሔር አባቴ ዙፋን ሰጥቶኛል።
እኔ በዙፋን ላይ ተቀምጬ እየገዛው ነኝ። ከእኔ ጋር ምን ታደርጋላችሁ? ትገዛላችሁ፣ በዙፋን ላይ ትቀመጣላችሁ። ይህንን ሁለቱንም ተስፋ ሰጠ። ክብር ለኢየሱስ ይሁን።